ዲዛይን ላደረግነው pad footing እስኪ የስራ መዘርዝር work volume እናውጣለት። 2.1 በ2.1 ሜትር እና 40 ሴንቲሜትር ጥልቀት ያለው ነው። ስለዚህ 12 ባለ 20 ብረት በየ 18 ሴንቲሜትሩ የተረበረበ በሁለቱም side ማለት ነው። Square footing ነው። በሁለቱም side የተረበረበ pad ነው። ስለዚህ ከስራ መዘርዝራችን ስንጀምር መጀመሪያ excavation work የቁፋሮ ስራ አለ። ሁለተኛው ደግሞ rebar work የፌሮ ስራ፣ ሶስተኛው ደግሞ form work ነው። አራተኛው ደግሞ የ concrete work የአርማታ ስራ ማለት ነው። ስለዚህ መጀመሪያ ከ excavation work እንጀምር። So pad ኣችን 2.1 ሜትር በ2.1 ሜትር ነው። ስለዚህ በሁሉም side በአራቱም side 50 50 ሴንቲሜትር እንጨምራለን as a working space። ስለዚህ ያንን ስናደርግ 3.1 ሜትር በ3.1 ሜትር ይሆናል ማለት ነው። ስለዚህ እሱን አባዝተን ከ depth ኣችን ደግሞ 1.47 ሜትር ነው ያገኘነው። ስለዚህ ከእሱ ጋር ስናባዛ 14.1 ሜትር cube ይሆናል ማለት ነው። ሁለተኛው rebar work ነው፣ የፌሮ ስራ ነው። 12 2.6 የሚረዝሙ ብረቶች ባለ 20 ብረት በየ18 ሴንቲሜትሩ ተረብርበዋል ነው የሚሉት። ስለዚህ በ transverse direction ም በ longitudinal direction ም ነው የተረበረበው። ስለዚህ እኩል ነው ማለት ነው። ስለዚህ ሁለት ሲባዛ 2.6 ሲባዛ በ12 እናደርጋለን ማለት ነው። ስለዚህ ስንት እናገኛለን? 62.4 ሜትር እናገኛለን። ስለዚህ ይህንን ውጤት በ12 ስናካፍል አንድ ቤርጋ 12 ሜትር ስለሆነ በ12 እናካፍላለን። 5.2 ቤርጋ ይሆናል ማለት ነው። ግን እዚህ ጋር ምንድን ነው እኔ wastage consider አላደረኩም። ስለዚህ እናንተ wastage consider አድርጉ። 20% ምናምን ነገር በ1.2 ምናምን ነገር አባዙት በ total length ኡን፣ ከዛ በኋላ እንትን ማድረግ ማካፈል ትችላላችሁ። ስለዚህ 5.2 ቤርጋ ይሆናል። ስለዚህ ወደ ኪሎ ደግሞ መቀየር ስንፈልግ ምንድነው የምናደርገው? D square over 162 times L ነው የምናደርገው። እንደዛ በሚሆንበት ሰዓት ስንት ኪሎ ይሆንልናል? 154.1 ኪሎ ግራም ይሆንልናል ማለት ነው። ሶስተኛው ስራ formwork መፈለግ ነው። ስለዚህ አራት face ኦች አሉን፣ አራት ፊቶች አሉን። ስለዚህ የአንዱን ካገኘም በአራት ማባዛት ነው። ስለዚህ 2.1 ሜትር ጥልቀቱ ደግሞ 0.4 ሜትር ነው። ስለዚህ ስናባዛ 0.8 ሜትር square ይሆናል ማለት ነው። ስለዚህ አራት face ኦች አሉን። ስለዚህ 0.82ን በአራት ስናባዛ 3.4 ሜትር square ይሆንልናል ማለት ነው። የመጨረሻው concrete work ነው። ስለዚህ pad ኣችን 2.1 በ2.1 ሜትር ነው እና ደግሞ thickness ኡ 40 ሴንቲሜትር ነው። ስለዚህ ሶስቱን እናባዛና በ1.54 እናባዛለን። 10% shrinkage ነው፣ 44% ደግሞ wastage ነው። ስለዚህ እንደዚህ አድርገን ስናባዛ 2.2 2.7 ሜትር cube of concrete ይሆናል ማለት ነው።